بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬ ደግሞ 65ኛውን ሐዲስ ነው የምናብራራው። ነዓም፣ ይህን ሐዲስ ታላቁ ሰሓቢ አብዱላህ ብን ዑመር ረዲየላሁ ዐንሁማ ከረሱል ዓለይሂ ሰላቱ ወሰላም ይዘው የሚያስተላልፉልን ሐዲስ ነው። እንደ ቀደምት ሐዲሶች ሁሉ እጅጉን ትልቅ የሆነን ቁም ነገር የሚያስጨብጥና አንድ ትልቅና አንገብጋቢ የሆነን ጥቆማ የሚጠቁም የሆነም ሐዲስ ነው። ባረከላሁ ፊኩም። የቁሉ አብዱላህ ብን ዑመር ረዲየላሁ ዐንሁማ أن رسول الله صلى الله عليه وسلم قال፣ ረሱል صلوات ربي وسلامه عليه እንዲህ ብለዋል አሉ። ምን አሉ? إنما مثل صاحب القرآن كمثل صاحب الإبل المعلقة، إن عاهد عليها أمسكها وإن أطلقها ذهبت አሉ ረሱል ዓለይሂ ሰላቱ ወሰላም። ምን ማለት ነው? إنما مثل صاحب القرآن፣ የቁርአን ባለቤት፣ የቁርአን ጓደኛ፣ የቁርአን ባልደረባ የሆነ ሰው እኮ ምሳሌው አሉ ረሱል ዓለይሂ ሰላቱ ወሰላም። ዐጂብ! የቁርአን ባለቤቶች አሉ ማለት ነው። የቁርአን ጓዶች አሉ ማለት ነው። የቁርአን ባልደረቦች አሉ ማለት ነው። ሱብሓነላህ ሱብሓነላህ። አላህ ከነሱ ያደርገን አሕበቲ ፊላህ። እናም አሉ ረሱል ዓለይሂ ሰላቱ ወሰላም የነዚህ የቁርአን ባለቤቶች፣ የቁርአን ጓደኞች፣ የቁርአን ባልደረቦች እኮ ምሳሌያቸው አሉ እንደ ምንድን ነው? ከመሰሊ ሳሒብ ልኢቢል ልሙዓለቀቲ፣ ልክ እንደታሰረች የታሰረ የሆነ ግመል እንዳለው ሰው ባለቤት ናቸው አሉ። እንደ ግመሏና እንደ ሰውየው ናቸው አሉ። ቁርአንና ቁርአንን የሚቀራ የሚሐፍዝ የሆነ ሰው ምሳሌው ልክ እንደ ግመልና እንደ ግመሉ ባለቤት፣ እንደ አስሮ እንደያዛት ባለቤት ነው አሉ። እንظሩ፣ ምንድን ነው የሚያገናኛቸው? ኢን ዓሀደ ዐለይሃ አምሰከሃ። ይሄ ሰውዬ የግመሉ ባለቤት ማለት ነው። የግመሉ ባለቤት ያንን ያሰረበትን ገመድ በደንብ አድርጎ አጥብቆ የያዘ ከሆነ ግመሉ ከሱ አትጠፋም፣ ከሱ አትሰወርም አሉ፣ ከሱ አትሸሽም አሉ። ወይን አጥለቀሃ ዘሀበት፣ ነገር ግን ገመዱን ከለቀቀውስ ግመል መቆም አያውቅም፣ መሄድ ነው፣ ይሄዳል፣ ይጠፋል። ልክ እንደዚሁ ደግሞ የቁርአን ባለቤቶችም እንደዚህ ናቸው። በየቀኑ በየጊዜው የያዘውን ቁርአን የማያነበው፣ የማይቀራው፣ ሙራጃዓ የማያደርገው ከሆነ አጥብቆ ካልያዘው ከእርሱ ይጠፋል ነው ረሱል ዓለይሂ ሰላቱ ወሰላም ይሉት። ወላሂ ይሄ ብዙዎቻችን የተፈተንበት ትልቅ የሆነ ሙሲባ ነው አሕባቢ። ነዓም፣ ቁርአን ዘወትር መቅራት፣ ዘወትር ከእሱ ጋር መሆን፣ ዘወትር እርሱን ማንበብና ማስታወስ፣ ሙራጃዓ ማድረግ ይፈልጋል። ካልሆነ ግን ይሸሻል፣ ይጠፋል። ነዓም ይጠፋል። ወላሂ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ግን አንድ ትልቅ ብስራት የተናገሩ ነው። ሷሒቡል ቁርአን፣ የቁርአን ጓዶች፣ የቁርአን ባለቤቶች፣ የቁርአን ባልደረቦች የሚባሉ የሆኑ ሰዎች አሉ። አቦ አላህ ከነሱ ያድርገን። አሕበቲ ፊላህ። ለምን ተባሉ ከተባለ እነርሱ አብስተው ስለሚቀሩት፣ ልክ ጓደኛህ እንዴ ነው። አብስተህ ትገናኘዋለህ፣ ትደዋወላለህ፣ ትጫወታለህ፣ አብረህ ትበላለህ፣ ትጠጣለህ፣ ከእርሱ ጋር ብዙ ነገር ታደርጋለህ። ልክ እንደዛው ከቁርአን ጋር አብረው ነው የሚጓዙት፣ አብረው ነው የሚውሉት፣ አብረው ነው የሚያድሩት፣ አብረው ነው የሚያመሹት። ሁሌም ከእነርሱ ጋር ቁርአን አብሮ ነው። ለዚህም ሲባል ነው አጠገባቸው ሁሌም ስለሆነ መንገድም ሲጓዙ እንዲሁም በቤታቸውም ሳሉ አብሯቸው ስለሚሆን ነው ሳሒቡል ቁርአን የተባሉት ብለው ዑለማዎቻችን ይናገራሉ። ጥያቄው ምንድን ነው? እንዴት ነው ማን ነው ከኛ ውስጥ ከቁርአን ጋር ጓደኝነትን ለመስረት የሞከረ የሆነ ሰው አለ ወይ? አለ እንዴ? በአንተና በቁርአን መካከል ጓደኝነት ወዳጅነት ለመፍጠር ሞክረህ ታውቃለህ? ታውቂያለሽ ነው። የቅርብ ጓደኛ የቅርብ ጓደኛ እንዲሆን ሞክረህ ፈልገህ ታውቃለህ? ጥያቄው እንግዲህ ለእያንዳንዳችን ነው ምላሹ። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም እነዛ ቁርአን የሚቀሩ የሆኑ ሰዎች ትልቅ የሆነ ቦታ እንዳላቸው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም የሆኑ ልኡካኖችን ላኩ ይባላል። ከዛም እየጠሩ ሰዎቹን የሚልኳቸውን በእነሱ ላይ አሚር ለመሾም ما معك من القرآن يا فلان፣ አከሌ ሆይ እንደ ከቁርአን ምን ሐፍዘሃል፣ ከቁርአን በአእምሮህ ምን ይዘሃል ብለው ይጠይቁታል። قال كذا وكذا፣ ይሄን ይሄን ይዣለሁኝ ይላቸዋል። ከዛም አንድ የሆነ ሰው መጣ። ከነዛ ውስጥ እንደው እድሜው በጣም ገና ትንሽ ነው። فقال ماذا معك يا فلان፣ አከሌ ሆይ ካንተስ ጋር ቁርአን ምን አለህ? ምን ያህል ቁርአን አለህ አሉ። قال كذا وكذا وسورة البقرة፣ ይሄን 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 አፍዣለሁ ደግሞ ሱረቱል በቀራም አለ አላቸው። አፍዣ فقال له النبي صلى الله عليه وسلم أمعك سورة البقرة፣ እንደው ካንተ ጋር ሱረቱል በቀራ አለ እንዲህ አሉት ረሱል عليه الصلاة والسلام። ሐፍዘሃል? በቀራን በቃል ይዘሃል? قال نعم። قال اذهب فأنت أميرهم፣ እንግዲያውስ መንገዳችሁን ጀምሩ፣ አንተ የነሱ አሚር ነህ አሉት ረሱል عليه الصلاة والسلام። አሚራቸው ነህ፣ መሪያቸው ነህ አሉት ረሱል عليه الصلاة والسلام። ተመልከቱ ቁርአን ያለውን ደረጃ። ዛሬ ቁርአን የቀሩ ሰዎችን የሐፈዙ ሰዎችን እኛ የምንሰጣቸው ክብር የለም። እነርሱን ከኛ ስናስቀድማቸው አንታይም በምንም ነገር። ረሱል ዓለይሂ ሰላቱ ወሰላም እና የእሳቸው ባልደረቦች ግን ማንም ይሁን ማን ቁርአንን የሐፈዙ የሆኑ ሰዎችን ያስቀድሙ ነበር። አንድ ጊዜ እንደውም ምን ይባላል መሰላችሁ? ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አርዳህ ናፊዕ ኢብን አብዱልሓሪት የሚባል የሆነን ሰው ገሰፋን በሚባል ቦታ ያገኟቸዋል። እናም እኚህ ናፊዕ ኢብን አብዱልሓሪት የሚባለውን ሰው መካ ውስጥ እንዲያሰግዱ አድርገው ሹሟቸው ነበር። ሲያገኟቸው ዑመር እንዴ ይሄ ሰውዬ እዛ ቦታ ላይ ሾምኩ እሱ አይደለም ወይ? አንተ ወደዚህ የመጣኸው እዛ ቦታ ላይ መን እስተዕመልተ አለ አህሊል ዋዲ፣ እንደው የሸለቆ መንደር ቤተሰቦች ዘንዳ ወይም ህዝቦች ዘንዳ ማንን ነው አንተ ሹመህ የመጣኸው? ማን እንዲያሰግዳቸው አድርገህ መጣ? ፈቃለ ኢብን አበዚ የሚባልን ሰው ነው የሾምኩት አሉ። ቃለ ወመን ሁወ ወመን ኢብን አበዚ፣ ይሄ ማን ነው ደግሞ የምትለው ሰውዬ ማን ነው? ፈቃለ መውለን ሚን መዋሊና፣ እንደው እዛ ካሉ ባሮች አንድ ባሪያ ነው፣ አገልጋይ ነው። ተመልከቱ፣ አገልጋይ ከሆኑ ሰዎች አንዱን ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳ ምን አሉ? ፈቃል እስተኽለፍተ ዐለይሂም መውላ፣ እንደው እነሱ ላይ አንድን ባሪያ የበላይ ያደረክባቸው እንዴ አሉት። ቃል ያኔ ምን አሉ ናፊዕ ብን አብዱልሓሪት፣ እስመዑ ጀይደን፣ ኢነሁ ቃሪኡን ሊኪታቢላህ፣ እርሱ እኮ ቁርአንን በደንብ አድርጎ የሚያነብ የሆነ ሰው ነው። ዓሊሙን ቢልፈራኢድ፣ እንዲሁም ደግሞ ፈራኢድን በደንብ የሚያውቅ የሆነ ሰው ነው፣ እውቀት ያለው ሰው ነው አሏቸው። ይህን ጊዜ ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳህ እጅጉን የተዋበ እጅጉን ያማረ አስተማሪ የሆነ ንግግር ተናገሩ። ምን አሉ መሰላችሁ? አማ ኢነ ነቢየኩም ሰለላሁ ዐለይሂ ወሰለም ቀድ ቃል አሉ። ረሱል ዐለይሂ ሰላቱ ወሰላም የተናገሩትን ንግግር አስታውሰው ወርቅማውን ንግግር ማለት ነው። አማ ኢነ ነቢየኩም ሰለላሁ ዐለይሂ ወሰለም ቀድ ቃል፣ ረሱል ሰለላሁ ዐለይሂ ወሰለም የእናንተ ነቢያችን እንዲህ ብለዋል አሉ። ምን አሉ? قال إن الله يرفع بهذا الكتاب أقواما ويضع به آخرين። ጌታችሁ አላሁ ስብሓነሁ ወተዓላ በዚህ ቁርአን ምክንያት ከሰዎች ከፊሎችን ዝቃጭ ያወርዳቸዋል፣ ሌሎችን ደግሞ ከፍ ያደርጋቸዋል። እንዙር፣ ይሄ ሰው እንግዲህ ባሪያ ነው፣ ለራሱ እንኳን መሆን የማይችል ሰው ነው። ነገር ግን ቁርአን ከእርሱ ጋር ስላለ ግን የሁሉም ኢማም መሆን ቻለ። ቁርአን ሰዎችን ከፍ ያደርጋል። ሌሎች ደግሞ አሉ፣ ቁርአንን የሚጥሉ የሆኑ ሰዎችን ደግሞ ከታች ያወርዳቸዋል።
هكذا هو القرآن. نعم نعم። ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ በስልጣን ዘመናቸው ምን ይባላል? የእርሳቸው አማካሪዎች በአጠቃላይ የቁርአን ባለቤቶች ነበሩ። እርሱን ብዙ ጊዜ ከሱ ጋር የሚቀመጡት፣ የሚያማክራቸው፣ ምን የሚሉት ለእርሱ እሱ የሚቀርባቸው ሰዎች የቁርአን ባለቤቶች ነበሩ። كهولا كانوا أو شبانا፣ ወጣትም የሆኑ ሽማግሌ ቁርአን የሚቀሩ የነበሩ ሰዎች፣ ቁርአንን በደንብ አድርገው የሚያውቁ የሆኑ ሰዎች ነበሩ። እንዙር هكذا ቁርአንን የሚያነቡ የሆኑ ሰዎች፣ ቁርአንን የቀሩ የሆኑ ሰዎች፣ ቁርአንን የሐፈዙ የሆኑ ሰዎች ያላቸው ቦታ ትልቅ ነው በኢስላም። يقول عبد الله بن أحمد بن حنبل: سألت أبي عن حماد وعاصم. ኢማሙ አሕመድ ብን ሐንበል ረሒመሁላህ ዓብደላህ የሚባል ልጅ ነበራቸው፣ ዓብደላህ ብን አሕመድ ብን ሐንበል። እናም ከሳቸው ጓደኞች ውስጥ ሐማድ እና ዓሲም የሚባሉ ሰዎች ነበሩ። በጣም መልካም የሆኑ ሰዎች ነበሩ እነዚህ። እናም ምን አልኳቸው እኛ ለአባትየው ሄዶ የእነሱ ጉዳይ እንዴት ነው? ካንተ ጋር እንግዲህ ያበዛሉ ነው፣ ካንተ ጋር ብዙ ጊዜ አየዋለሁኝ፣ እንዴት ነው? ፈቃል ዓሲሙን አሐቡ ኢለይና አሉ። ዓሲም እኮ እኔ ዘንዳ በጣም ተወዳጅ የሆነ ሰው ነው እኛ ዘንዳ፣ ሊአነሁ ሚን አስሓብ ልቁርአን። ለምንድን ነው የተወደደው? ለምንድን ነው የቀረበው? ለምን? ሊአነሁ ሚን አስሓብ ልቁርአን፣ ከቁርአን ባለቤቶች አንዱ ስለሆነ ነው። አንዱ የቁርአን ባለቤት ነው። ቁርአንን አብዝቶ የሚቀራ፣ ቁርአንን የሚሐፍዝ የሆነ ስለሆነ ነው። ያ ሱብሓነላህ። هكذا كان أصحاب رسول الله والتابعين يعظمون ويكرمون أصحاب القرآن። ልክ እንደዚሁ የረሱል ዓለይሂ ሰላቱ ወሰላም ባልደረቦችና እነዛም ታቢዕዮችም የቁርአን ባለቤቶችን እንደዚህ ያከብሩና ያልቁ ነበር። ዛሬ እኛስ የት ነው ያለነው? ከቁርአን ባለቤቶች ነን? ቁርአን እንሐፍዛለን፣ እንቀራለን። እሺ እሱስ ተውት። ሌላው እንኳን ቢቀር እነዛ ቁርአን የቀሩ የሆኑ ሰዎችን፣ የሐፈዙ ሰዎችን እነርሱን እናከብራለን፣ እነርሱን እናልቃለን፣ እነርሱን በተለያዩ ቦታዎች ላይ እናስቀድማለን። ኧረ ጭራሹንም አሊፍ ትቁምተኛ የማያውቀው ሰውዬ፣ ገና በነዘር እንኳን ቁርአን ያልቀራው ሰውዬ ቁርአን ቀሩ ሰዎች ጋር ስለ ዲን አሕካም፣ ስለ ቁርአን ሲከራከርና ፈጦ ወገቡን አስሮ ሽንጡን ገትሮ ከነርሱ ጋር ሲከራከር ሲጨቃጨቅ ነው የምታገኘው። ወላሂ ምናልባት ቁርአኑን ሲቀራው በትክክል አይቀራውም፣ በትክክል አይቀራውም። ነገር ግን ቁርአንን በደንብ አድርገው ከቀሩ ሰዎች ጋር፣ ሁሌም ከቁርአን ጋር ከማይጠፉ ሰዎች ጋር እነርሱ ጋር ሲከራከር እነርሱ ጋር ሲሳደብ ታገኘዋለህ። ሱብሓነላህ፣ በጣም ተፈትናል፣ ወላሂ በጣም ተፈትነናል። በአሁን ጊዜ ያለው ዘመን ሰው እንኳን ቁርአንን ሊቀራ ቁርአንን የሚያውቀው አብዛኛው ሰው አላህ ያዝነለት ሲቀር በረመዳን ብቻ ነው። ለዚህም ነበር ያ ሰውዬ ገንዘብን የሚያስቀምጡት ቁርአናቸው ውስጥ ነበር አሉ። ቁርአን ውስጥ ያስቀምጡ ነበር። ለምንድን ነው ሲባሉ ቁርአኑን ከፍቶ የሚያየው ሰው የለም፣ እዛ ውስጥ ማን ይጠብቃል አሉ ይባላል። ይሄ ነው ያለው ነገር በአሁን ሰዓት። ሱብሓነላህ። አላሁ ስብሓነሁ ወተዓላ ይዘንልን። አላሁ ስብሓነሁ ወተዓላ ከቁርአን ባለቤቶች ናቸው ብሎ ከመዘገባቸው ከመረጣቸው አላሁ ስብሓነሁ ወተዓላ ነገ አኼራ ላይ ትልቅ የሆነ ሽልማት ሊሸልማቸው ካዘጋጃቸው የቁርአን ሰዎች አላህ ያድርገን። አላሁ ስብሓነሁ ወተዓላ ያግራልን። አላሁ ስብሓነሁ ወተዓላ ይወፍቀን። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته.